ተንሥኡ ለጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላምታ ሰላም ልላችሁ እወዳለሁ። እንኳን ለቅዱሳን ጻድቃን ደናግል መነኮሳት መታሰቢያ ክብረ በዓል በሰላምና በጤና ሁላችንንም አደረሰን አደረሳችሁ። በወርሃ መስከረም 18 የሚከበሩት ቅዱሳን እንድናከብር እግዚአብሔር ረድቶ ለዚህ ሰዓት አድርሶናልና ለእግዚአብሔር ክብር ምስጋና ይድረሰው። በወርሃ 18 ዓመታዊ ክብረ በዓላቸው ከሚሆኑት እንግዲህ በጥቂቱ የቅዱስ አባታችን አቡነ ኤዎስጣቴዎስ ረባን፣ አቡነ አኖሬዎስ አቢይ፣ ማር ያዕቆብ ግብፃዊ፣ ቅዱስ ዕፀ መስቀል፣ ቅድስት እሌኒ ንግሥት፣ ቅዱስ ቶማስ ሐዋርያ፣ ቅዱስ መርቆሬዎስ ካልዕ፣ ቅዱስ ቶማስ ሰማዕት፣ ቅዱስ ኤፍሬም ሰማዕት፣ አባ ፊልሞስ፣ ቅዱስ ስልሆን ሰማዕት፣ ቅዱስ አካሰኤል ሰማዕት፣ ቅዱስ ይስሐቅ ሰማዕት፣ ቅዱስ እስጢፋኖስ ቀሲስ፣ ቅዱስ ነቂጣ ሰማዕት፣ አባ ፍላታዎስ መንክራዊ፣ አባ ኖብ ባህታዊ፣ አባ አትናቴዎስ ሊቀ ጳጳስ፣ 60 ሰማዕታት ማኅበረ ቅዱስ አቡሊ። እነዚህ ቅዱሳን በዛሬው ዕለት ይከበራሉ። የእነዚህ ቅዱሳን በረከት በሁላችን ላይ አድሮ ይኑር በእውነት ያለ ሐሰት። ይህንንም ፕሮግራም የምትከታተሉ ከበረከት ተሳትፋችሁ ለሌሎች እህት ወንድሞቻችሁ ደግሞ እንድታስተላልፉ በክርስቶስ ስም ጠይቃለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 18 በዚህ ቀን ወንጌልን የሚሰብክ የሃይማኖት መምህር አባታችን ኤዎስጣቴዎስ አረፈ። የዚህ ቅዱስ የአባቱ ስም ክርስቶስ ሞዓ፣ የእናቱ ስም ደግሞ ስነ ሕይወት ይባላል። ሁለቱም ደጋጎች እግዚአብሔርን የሚፈሩ በሕጉ ጸንተው የሚኖሩ ነበሩ። ከዚህ በኋላ በከበረ መልአክ በቅዱስ ገብርኤል አብሳሪነት ይህን ቅዱስ ወለዱት። ስሙንም የጌታ ጥብቅ ብለው ደግሞ ሰየሙት። ባደገም ጊዜ የዳዊትን መዝሙርና የቤተ ክርስቲያንን መጻሕፍትን አስተማሩት። ከዚህ በኋላ የእናቱ ወንድም አባ ዘካርያስ ወደ አለበት የመነኮሳት ገዳም ወሰዱት። አባ ዘካርያስም የእግዚአብሔርን ጸጋ እንዳደረችበት አውቆ የምንኩስናን ሥርዓት ደግሞ አስተምሮ የመላእክትን አስኬማ ደግሞ አለበሰው። ከገድሉ ጽናት የተነሳ በገዳም ያሉ አረጋውያን እስኪያደንቁ ድረስ በጾም በጸሎት የተጠመደ ሆነ። እርሱ በጥበብና በእውቀት የጸና ነውና። ከጥቂት ጊዜ በኋላ ዲቁና ተሹሞ ዲያቆናት አለቃ እንደሆነ እስጢፋኖስም ለቤተ ክርስቲያን አገለገለ። ከዚህ በኋላ ክብር ይግባውና ጌታችን ኢየሱስ ክርስቶስ ከሚካኤልና ከገብርኤል ጋር ተገለጠለትና ሰላምታ ሰጠው። በንፍሐትም መንፈስ ቅዱስን አሳደረበት። እንዲህም አለው፦ ወዳጄ ኤዎስጣቴዎስ ሆይ፣ እኔ ከእናትህ ማኅፀን መረጥኩህ። ያለ ፍርሃትና ድንጋጼ ወንጌልን ደግሞ ለብዙዎች ሕዝቦች ትሰብክ ዘንድ ከኢትዮጵያ እስከ አረማውያን ድረስ ደግሞ መምህርም ደግሞ አደረግኩ። አንተን የሰማ እኔን ሰማ፣ አንተን ያልሰማ እኔን አልሰማም። ጌታችን ይህን ተናግሮ ወደ ሰማይ ደግሞ በክብር አረገ። ቅዱስ ኤዎስጣቴዎስም ወደ ጳጳስ ሂዶ ቅስናን ተሾሞ የወንጌልን ሃይማኖትን ይሰብክ ዘንድ ጀመረ። ብዙ ሰዎች ወደ እርሱ እስቲሰበሰቡ ድረስ በእርሱም እጅ ምንኩስናውን ደቀ መዛሙርትነቱን ሆኑት። ከእርሳቸውም ታላቁ አባ አባሲድ ነው። ብዙዎቹንም የከፋች ሥራቸውንም አስትቶ ደግሞ ከክህደታቸው መለሳቸው። ትምህርቱን በሀገሩ ሁሉ ደረሰ።
በመላ ዘመኑም የሰንበታትና የበዓላትን አከባበር የጸና ሆኖ ደግሞ ተሰራ። ከሐዋርያትም ሕግና ሥርዓት ወደ ቀኝም ሆነ ወደ ግራ ሁሉም ፈቀቅ አላሉም። ወደ ኢየሩሳሌም ሁለት ጊዜ ሄደ። እግዚአብሔርም በእጆቹ የዕውራንን ዓይኖች በማኅበራት አንካሶችንና ጎባጦችን በማቅናት ደግሞ አጋንንትን በማስወጣት ቁጥር የሌላቸው ተአምራትን አደረገ። ከዚህ በኋላ ወደ ኢየሩሳሌም በእግዚአብሔር ፍቃድ ለመሄድ ባሰበ ጊዜ ልጆቹን ሰብስቦ የመነኮሳትን ሥርዓት ይጠብቁ ዘንድ ከመናፍቃን ጋር ደግሞ እንዳይቀላቀሉ አማጸናቸው። ልጁ አባሲድንም ደግሞ በእነርሱ ላይ ደግሞ ሾመውና ወደ ኢየሩሳሌም ሰንበትን እያከበረና የክርስቶስን ሃይማኖት እያስተማረ ሄደ። ወደ ሊቀ ጳጳስ አባ ብንያሚንም ደርሶ ከእርሱ ቡራኬን ተቀበለ። የሃይማኖትን ነገር ደግሞ ተነጋገሩ። ዳግመኛም ከከበሩ ቦታዎች በመሳለም በረከትን ተቀበለ። በዮርዳኖስም ተጠመቀ። ከዚያም ወደ አርማንያም ሄደ። ወደ ኢያሪኮም ባህር ሲደርስ በመርከባቸው ያሳፍሩት ዘንድ መርከበኞችን ለመናቸው። በከለከሉትም ጊዜ አጽፉን ደግሞ በባህር ላይ ደግሞ ዘረጋ። በቅድስት ሥላሴ ስም በላዩ ደግሞ ባረከ። ራሱን በመስቀል ምልክት አማተበ። እንደ መርከብ ሆነለት፣ በላዩ ተጫነ። ሁለት መላእክትም ደግሞ ቀዛፊዎች ጌታችን እንደ ሊቀ ሐመር ሆነለት። በባህሩም ግርማ የተነሳ እንዳይፈሩ ልጆቹን አጸናቸው። ግን እንዲህ አላቸው፣ ልጆቼ ልባችሁ ቂምንና ሽንገላን እንዳታኖሩ ተጠበቁ። ለእኔ ግን ከእናንተ አንዱ እንደሚጠፋ ይመስለኛል። ይህን ሲናገር ልቡ የቂም የበቀል ማከማቻ ስለሆነ ወዲያውኑ ደግሞ አንዱ ከእነሱ መካከል ሰጠመ። በእግዚአብሔር ፍቃድ ባህሩን ተሻግሮ ወደ አርመንያ ከተማ ደርሶ ከሊቀ ጳጳሳቱ ጋር ተገናኘ። ሰገደለትም። ከእርሱም ደግሞ ቡራኬን ተቀበለ። ሊቀ ጳጳሱም ደግሞ ባየው ጊዜ ታላቅ ደስታን ደስ አለው፣ በፍቅርም ተቀበለው። አባታችን ኤዎስጣቴዎስ ሁሉም በትምህርቱ ደግሞ እንደ አባታችን ኤዎስጣቴዎስም ሁሉ በትምህርቱ አንድ እስከሆኑ ድረስ የአረማውያንን ሰዎች ሐዋርያት በሲኖዶሳቸው ደግሞ የሰሩትን ደግሞ ስርዓት አስተማራቸው ኖረ። ከዚህ በኋላ እረፍቱ ሲደርስ ክብር ይግባውና ጌታችን ተገለጠለትና ስሙን ለሚጠራ መታሰቢያውን ለሚያደርግ ገድሉን ለሚጽፍ ቃል ኪዳኑን ሰጠው። ባረፈ ጊዜ ጳጳሳትና ካህናት በታላቅ ክብር ገንዘው በሰማዕቱ በቅዱስ ምርምናም ቤተ ክርስቲያን ውስጥ ደግሞ ቀበሩት። ከስጋው ብዙ ተአምራትን ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን። በረከቱ ከኔና ከእናንተ ከሕዝበ ክርስቲያን ጋር ይኑር አሜን። በዚች ቀን የጻድቁ ንጉሥ ቆስጠንጢኖስ እናቱ ለሆነች ኢለኒ መታሰቢያዋ ነው። በዚች ቅድስት ዘመን ክብር ይግባውና የጌታችን የኢየሱስ ክርስቶስን መስቀል ተገኘ። በረከቱም ደግሞ ከእኛ ከሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። በዚህ ቀን የደብረ ጽጋግ መምህር አባ አኖሪዎስ አረፈ። በረከቱ ከኔና ከእናንተ ከሁላችን ከሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። በዚች ቀን ከሃዲው ደግሞ ዩልያኖስ እጅ ሌላው ቅዱስ መርቆሪዎስ በሰማዕትነት አረፈ። እርሱም አስቀድሞ ክርስቲያን የነበረ ነው። የታላቁ ቁስጥንጢኖስ ልጅ ሁለተኛው ቁስጥንጢኖስ በሞተ ጊዜ የቁስጥንጢኖስን እህት ልጅ ዩልያኖስን ነገሰ። እርሱ ግን ጣዖታትን አመለከ፣ ሰገደላቸው። የክርስቲያን ወገኖችን አሰቃያቸው። ብዙዎቹን በእሱ እጅ በሰማዕትነት አረፉ። የንጉሱም የልደቱ ቀን በሆነ ጊዜ የሳቅ ስለቃ ሆነ። ተጫዋቾችን ደግሞ ሰበሰባቸው። ይህ ቅዱስ መርቆሬዎስም ቁጥር ከእሳቸው ጋር ነበረ። ካህናት ቤተ ክርስቲያን ደግሞ እንደሚያደርጉት በክርስትና ስርዓት ደግሞ እንዲጫወት ይህን መርቆሬዎስን ከሃዲው ንጉስን ደግሞ አዘዘው። እንዳዘዘው በክርስትና ስርዓት ሁሉ ተጫወተ። ታላቅም ደግሞ ሳቅና ስለቃ ሆነ። ሁለተኛም በክርስትና ጥምቀት ስርዓት ደግሞ ሊጫወት ጀመረ። በመስቀል ምልክት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እያለ በውኃው ላይ ደግሞ አማተበ። ያን ጊዜ መለኮታዊ ብርሃን በውሃው ውስጥ ወረደ። እግዚአብሔር የልቦናውን ዓይን ደግሞ ገልጦለት ያን ብርሃን አየው። ልብሱን ደግሞ ጥሎ ራቁቱን ወደ ውሃው ደግሞ ወረደ።
በአብ በወልድ በመንፈስ ቅዱስ ስም ደግሞ 3 ጊዜ ብቅ ጥልቅ እያለ ተጠመቀ። ከዚያም በኋላ ወጥቶ ልብሱን ደግሞ ለበሰ። በንጉሱም ፊት ደግሞ ቆመ። ክብር ይግባውና በጌታ በኢየሱስ ክርስቶስ ስም ደግሞ ታመነ። ንጉሱም በእርሱ ላይ ተቆጣ፣ እንዲህም ብሎ ደግሞ አስፈራራው። ለእኔ በመታዘዝ ለአማልክት ዕጣንን ካላሳረክ ደግሞ ታላቅ ስቃይን አሰቃይሃለሁ። ትእዛዜን ከተቀበልክ ግን እኔ ብዙ ገንዘብ ሰጥቼ እጅግ ደግሞ አከብርሃለሁ። ቅዱስ መርቆሬዎስም የዚህን ዓለም ገንዘብ ሁሉና መንግስትን ብትሰጠኝ ጌታዬን እግዚአብሔርን ኢየሱስ ክርስቶስ አልክደውም ብሎ መለሰለት። ያን ጊዜ ራሱን በሰይፍ እንዲቆርጡ ንጉሱን አዘዘና ቆረጡት። ሰማያዊትን መንግስትን ደግሞ የማይጠፋ የሰማዕትነትን አክሊል ደግሞ ተቀበለ። ለእግዚአብሔር ምስጋና ይሁን። እኛንም ይህንን ፕሮግራም የምንከታተል በሰማዕታት ጸሎት ይማረን፣ አሜን። ለዘላለሙ አሜን። በዚች ቀን የከበረ የመስቀል በዓል ነው። መታሰቢያውም ልናደርግ ይገባናል። የጌታችን የኢየሱስ ክርስቶስ የመስቀሉ ግርማውና ሰላሙ ለሁላችን የክርስቲያን ወገኖች ይደረግልን ለዘላለሙ አሜን። በዚህችም ቀን መስተጋደል የሆነ ግብፃዊ ሊቅ ያዕቆብ አረፈ። ወላጆቹም ደጎች ምእመናንን ነበሩ። ይህንን ቅዱስ አገልጋይ ሊሆን ለእግዚአብሔር ሰጡት። ትምህርቱን በደረሰ ጊዜ እስክንድሪያ ወደ አለ ገዳም ደግሞ ወላጆቹ ወሰዱት። ለአበምኔትም ደግሞ አባ ገብርኤል ሰጡት። እርሱም ተቀብሎ ደግሞ 12 ዓመት ልጅ ሆኖ ሳለ አመነኮሰው። ደግሞ በዚያ በኋላ ደግሞ 20 ዓመት ሲሆነው ለተጋድሎ ደግሞ ከመምህሩ ጋር ወደ በረሃ ወጡ። ከፍታ ያላት ግንብንም ደግሞ አግኝተው አባ ገብርኤልና አባ ያዕቆብ ከላይዋ ላይ ወጡ። ከዚያም የውሃ ጉድጓድ አለ። ከዚያም ጉድጓድ ውስጥ ውሃ ደግሞ እየቀዱ በገንዳዎች ላይ ደግሞ ያፈሳሉ። የዱር እንስሶችንም ደግሞ ሁል ጊዜ እየመጡ ከገንዳ ውሃ ደግሞ ይጠጣሉ። አባ ያዕቆብ ያልባቸው ወተታቸውን ደግሞ አይብ አድርጎ ደግሞ ከመምህሩ ጋር ይመገባሉ። አባ ገብርኤል ባረፈ ጊዜ በእግዚአብሔር ፈቃድ 12 ገዳማውያን መጡ። በጾምና በጸሎት በተመጋት የእንስሶችን ወተት ደግሞ በመመገብ ከእነሱ ጋር ተቀመጡ። ለገዳሙ የሚያስፈልገውን ግን ነጋዴዎች ስንዴን ከሩቅ ያመጣሉ። ከዕለታት በአንዲት ዕለት እርሱ በእርሳቸው እንዲህ ተባባሉ። አባ ሙሴ ጸሊምን ብናየው ከእርሱ ብንባረክ እንወድ ነበረ። ሰይጣንን በሰማ ጊዜ ደግሞ በመፈቀራቸው ቀንቶ በሙሴ ጸሊም አምሳል በክንፍ እየበረረ መጣ። ሽማግሌ ሲሆን ከቦታዬ ለምን አናወጻችሁኝ አላቸው። እነሱም የሕይወት ቃል ከአፍህ ልንሰማ ከአንተም በረከት ልንቀበል እንወዳለን አሉት። ዳግም ኑሯችሁ እንዴት ነው አላቸው። እነሱም ለዱር እንስሶች በገንዳ ላይ ደግሞ ውሃ እንደሚቀዱ ውሃንም ሊጠጡ ደግሞ ሲመጡ እንደሚያልቧቸውና ሁል ጊዜ በየማታውም ደግሞ ከወተታቸው እንደሚመገቡ ነገሩት። ሰይጣን እንዲህ አላቸው፣ ያዘዝኳችሁን ትሰማላችሁን አላቸው። አዎን እንሰማለን አሉት። ዳግመኛም እንዲህ አላቸው፣ የእንስሶችን ወተት አትጠጡ፣ እናንተን መነኮሳት ስትሆኑ አታምጧቸው። ጾም ግን በየ40 ቀን ጹሙ። የዳዊትን መዝሙር አትጸልዩ፣ እርሱ በአመፅ የኦርዮንን ሚስት ነጥቋልና እርሱን ደግሞ ገድሎታልና። ጥቅም የሌለው ብዙ ነገርም ደግሞ መከራቸው። እነርሱም እርሱ እንደ አባ ሙሴ መስሏቸው ይመልሱለት ደግሞ ነበረ። በዚያም በኋላ ሰይጣን እንደሆነ ለሊቀ ያዕቆብ መንፈስ ቅዱስ አስገነዘበው። ደቀ መዛሙርቱን የቁርባን ቅዳሴ እንዲቀድሱ አዘዛቸውና ስጋውን ደግሞ ከተቀበሉ በኋላ ሰይጣን መሆኑን ለልጆቹ መነኮሳት ደግሞ ነገራቸው። ሁለተኛም በእስክንድሪያ ሊቀ ጳጳስ አምሳል ወደ እርሳቸው መጣ። ከእርሱም ጋር ደግሞ ኤጲስቆጶሳት አምሳል አሉ። በደረሰም ጊዜ ደግሞ በላያቸው ተኮሳተረ። ከዚህ ልትኖሩ ማን ፈቀደላችሁ ብሎ ደግሞ አወገዛቸው። ሊቀ ያዕቆብ አይቶ ከደቀ መዛሙርቱ ጋር እጆቹን ዘርግቶ ጸሎቱን ደግሞ አደረገ። ወዲያውኑ ሰይጣን ተበተነ። ግን መፈታተኑን አሁንም አልተወም። በሚያስፈራ ዘንዶ አምሳል ወደ አባ ያዕቆብ የሚመጣበት ጊዜ አለ። በንጉሥ አምሳልም ደግሞ ደም ግባታቸው የሚያምር ደናግል አምሳል በአሞራዎችና በቁራዎች አምሳልም ሆኖ በተፈጥሯቸውም ፊቱን እየነጩ በእንዲህ ያለ ፈተና 7 ዓመት ተፈተነ። ከዚህ በኋላ ትዕግስቱንና ድካሙን እግዚአብሔር አይቶ መብረቅ ልቆ ሰይጣንን ቀጥቅጦ በተነው። ያዕቆብ ሆይ ከአንተ የተነሳ ወዮልኝ፣ በጸሎትህ አቃጠልከኝ እያለ ሸሸ። ከዚህ በኋላ ክብር ይግባውና እግዚአብሔር አብዲን ወደሚባል ገዳም ደግሞ እንዲሄድ ሊቀ ያዕቆብን አዘዘው። እርሱም ለልጆቹ መነኮሳት ይህን ነገራቸው። ከዚያም ደግሞ ግንብ ውስጥ እንዲኖሩ አማጸናቸው። እርሱ ግን ብቻውን ወደ ኢያሪኮ ባሕር ደግሞ ዳርቻ ሄደ። በመርከብም በአጣ ጊዜ ደግሞ በባሕሩ ሞገድ ላይ ደግሞ ባረከ። ገብቶም ወደ ተርሴስ አገር እስከ ገባ ድረስ በባሕሩ ላይ ደግሞ እንደደረቀ ምድር ወደ ሄደበት። በሀገሩ ጥጋጥግ ደግሞ አልፎ ሲሄድ በትል ደግሞ የተከበበ ቁስለኛ ሰው አገኘና ሊቀ ያዕቆብ ስምህ ማን ነው ብሎ ጠየቀው። እርሱም ስሜ እንጦኒ ነው፣ አባቴም ለባለመድኃኒቶቹ ብዙ ገንዘብ ሰጠልኝ፣ ሊፈውሱኝ አልቻሉም። መምህር ያዕቆብ ስለ ደዌው ተከዘ። ጸሎትንም አድርጎ ሁለመናውን በመዳሰስ ክብር ይግባውና በጌታ በኢየሱስ ክርስቶስ ስም ጤነኛ ሆነ አለው። ወዲያውኑ ዳነ። ደቀ መዛሙርቱም ሆኖ ተከተለው። ከዚህ በኋላ ከረድኡ ጋር ሲጓዝ ሀገር አምድ ደረሱ። የንጉሥ አንስጦስን ልጅ እያበደ ራሱን በድንጋይ ሲደበድብ አገኙት። እርሱም በመያዣም የሚችል አልነበረም። ሊቀ ያዕቆብ ይዞ ያመጣለት ዘንድ ረዱን አዘዘው። ባቀረቡለትም ጊዜ በከበረ መስቀል ምልክት አማተበበትና ክብር ይግባውና በጌታ በኢየሱስ ክርስቶስ ስም ከሰውየው ወጥቶ እንዲሄድ ሰይጣን አዘዘው። ያን ጊዜ በጥቁር ባሪያ አምሳል ወጣ። የንጉሱንም ልጅ ደግሞ በከበረ ሊቀ ያዕቆብ ጸሎት ዳነ። አባቱንም ወገኖቹንም ሁሉ ደግሞ በታላቅ ደስታ ደግሞ ደስ አላቸው። ንጉሱንም ለከበረ ሊቀ ያዕቆብ ብዙ ገንዘብ ሊሰጠው ወደደ። እርሱ ግን አይሆንም አለ። ምንም ምንም አልተቀበለም። ክብር ይግባውና በእግዚአብሔር ትእዛዝ አብዲን በሚባል አገር የገዳም አበምኔት ከሆነ ከአባ በርሳቦ ጋራ ደግሞ ተገናኝተው በአንድነት ተጓዙ። በጉዞም ላይም እያሉ እንጦኒ በሆዱ ተቅማጥ በሽታ ታመመና በሶስተኛው ቀን አረፈ። ቀበሩትም። ስሟ አውርሳ ከሚባል አገር በደረሱ ጊዜ የአገር ገዢዎች ልጅ ታሞ አገኙት። በሊቅ ያዕቆብ ጸሎት ዳነ። መኮንኑም ልጅ እንደ ዳነ አይቶ በታላቅ ደስታ ደስ አለው። እስከ ዕለተ ሞቱ ረድ ደግሞ የሆነው ዘንድ ለከበረ ያዕቆብ ልጁን ደግሞ ሰጠው። የልጁም ስም ፍቁር ነው። ወደ ሊቅ በርሳቦ ደግሞ ገዳም በቀረበ ጊዜ መነኮሳቱም ደግሞ ተቀበሏቸው። በብዙ ምስጋና እየዘመሩ አስገቧቸው። በዚያችው አገር ጎን የታነጸ የጣዖት ቤት አለ። ስሙ ሰሚር የሚባል የፋርስ ንጉሥ በየዓመቱ እየመጣ ለጣዖታቱ በዓልን ያከብራል። የከበረ ሊቀ ያዕቆብ መነኮሳትን እንዲህ አላቸው፣ እነሆ የፋርስ ንጉሥ እንደመጣ ሰምታችኋል። የክብር ባለቤት ስለሆነ ስለ ክርስቶስ ስም ኑ ደማችንን እናፍስስም። መነኮሳቱም ደግሞ በዚህ ምክር እየተስማሙ ሳለ የንጉሥ ጭፍሮች ወደዚያ ገዳም ደግሞ ደረሱ። መነኮሳትም ጥቁር ልብስን ለብሰው አዩአቸውና እናንተ ምንድናችሁ? ከአማልክትስ ማንን ታመልካላችሁ? አላቸው። ቅዱሳን መነኮሳትም እንዲህ አሏቸው፣ እኛ ሰማያት የወረደውን በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ሰው የሆነ የሕያው እግዚአብሔር ልጅ ክብር ይግባውና ጌታችን ኢየሱስ ክርስቶስ እናምነዋለን። ጭፍሮቹም ወደ ንጉሥ አቀረቧቸው። በደረሱ ጊዜ የክብር ባለቤት በሆነ በክርስቶስ ስም በንጉሥ ፊት ደግሞ ታምኑ። ንጉሡም ደግሞ በሀገራቸው መረመረ። አባ በርሳቦም የእኔና የወንድሞቼን መነኮሳት አገራችን ሮም ነው አለ። አባ ያዕቆብ የእኔ አገር ግብጽ ነው አለ። ለንጉሱም የአባ ያዕቆብን ቃል ሰምቶ ሊገድለው አልፈለገምና ብቻውን ገለል እንዲያደርጉ ታዘዘ። ከግብጽ ሰዎች ጋር ቃል ኪዳን ስላለው ደግሞ መነኮሳቱን ግን ደማቸውን እስቲፈስ ገርፈው ከእስር ቤት ደግሞ እንዲጥሏቸው አዘዘ። የእግዚአብሔር መልአክ ፈወሳቸው። በማግስቱ ጤነኞች ሆነው ባገኛቸው ጊዜ ብዙ ሀብት እንዲሰጧቸው ተስፋ ሰጣቸው። እነሱ ግን ቃሉን አቃለሉ። ንጉሱም በወይን በማስረገጥ በግርፋት ጥርሶችን ደግሞ የእጆቻቸውን የእግሮቻቸውን ጥፍሮች ደግሞ በማውለቅ 7 ቀኖችን ያህል አፍንጫን ደግሞ ከንፈርን ጆሮዎቹን ደግሞ በመቁረጥ እንዲያሰቃዩአቸው አዘዘ። በስምንተኛው ቀን ራሶቻቸውን ይቆርጧቸው ዘንድ አዘዘ። መምህራቸው ሊቀ በርሳቦም እያንዳንዱን ሊያስር ደግሞ ከሰጣቸው በኋላ አሰሩ። መነኮሳትም ደግሞ ተቆረጡ። የንጉሱ የፈረሶቹ ባልደረባ ያን ጊዜ ለቅዱሳን የወረዱትን አክሊሎችን አየ። ትጥቁንም ፈትቶ ጥሎ ክብር ይግባውና በክርስቶስ ታመነ። እርሱንም አንገቱን በሰይፍ ቆረጡት። መምህር በርሶብም ልጆቹን ከተቆረጡ በኋላ አንገቱን ዘርግቶ ሰያፊውን የታዘዝከውን ፈጽማለሁ። ያን ጊዜ ሰያፊው ደግሞ ቆረጠው። ምስክርነቱን ነሐሴ 28 ቀን ፈጸመ። ንጉሱም ስጋቸውን በእሳት እንዲያቃጥሉ አዘዘ። ምድርም ተከፍታ ስጋቸውን ሰወረች። ንጉሱም አፍሮ ወደ አገሩ ሊሄድ ወደደ። ያን ጊዜ አባ ያዕቆብ እግዚአብሔር ጸለየ። ከሰማይ ከጥቁር ደመና ጋርና ከሚከረፋ በረድ ጋራ እሳት በንጉስ ላይ ደግሞ ዘነበ። ከሰራዊቱ ሁሉ ጋር ተቃጥሎ ጠፋ። ከእነርሱም አንድ እንኳን ደግሞ አልቀረም። የዚች አገር ሰዎች በሰሙ ጊዜ ሁሉም ወጥተው ፈረሶቻቸውን፣ ዕቃዎቻቸውን፣ ገንዘባቸውን ወሰዱ። ወደ ሊቀ ያዕቆብ አምጥተው እሊህን ገንዘቦችን ለምትሻው ስራ ውሰድ አሉት። እርሱም አልተቀበላቸውም። ግን በሰማዕታት መቃብር ላይ ደግሞ ቤተ ክርስቲያን እንዲሰሩ አዘዛቸው። ቤተ ክርስቲያኒቷን ደግሞ እስከ ዛሬ አለች። ከዘመናት በአንዲት በአንዲት አገር ቸነፈር ሆነ። ወደ ሊቀ ያዕቆብ እንዲጸልዩላቸው ላኩ። እርሱም ደግሞ ሰምቶ እጅግ አዘነ። ማዕጠንቱንም ይዞ ወደ ቤተ ክርስቲያን ደግሞ ገብቶ ረጅም ጸሎትን ጸለየ፣ ዕጣንን አሳረገ። ከዚያም ወጥቶ ደግሞ መላእክተኞችን አትፍሩ፣ አትጨነቁ፣ በሰላም ሂዱ አላቸው። በደረሱም ጊዜ ደግሞ አገሪቱን ጤነኛ ሁና አገኛት። ደስ ብሏቸው የሊቀ ያዕቆብን አምላክ አመሰግኑ። ዳግመኛም ለከበረ ሊቅ ያዕቆብ ዳንኤል የሚባል ደግሞ ረድ ነበረው። ደግሞ ለቅዱስ ያዕቆብ ወዳጁ የሆነ አገረ ገዢ አለ። ለአገረ ገዢውም ወደ ቅዱስ ያዕቆብ ከአባቷ ጋር የምትመጣ ብላቴና አለችው። ረዱን ዳንኤልን በኃጢአት ልትጥለው ደግሞ ፈለገችው። እምቢ ባላት ጊዜ ከአባቷ አገልጋይ ጸነሰችና በሊቀ ያዕቆብ ረድእ አማካኘችበት። አባቷም ሰምቶ መምህር ያዕቆብን ደቀ መዝሙሩን ሊገድል ሄዶ በጉዞ ላይም ሳለ በላዩ ከሰማይ መብረቅ ወርዶ ዓይኖችን አሳወረው። የመኮንኑም ልጅ ከወለደች በኋላ ወደ ከበረ መምህር ያዕቆብ በጉባኤው መካከል ሕፃኑን አባትህ ማን እንደሆነ ተናገር ዘንድ ክብር ይግባውና በጌታ በኢየሱስ ክርስቶስ ስም አዝሃለሁ አለው። ሕፃኑም አባቴ የእናቴ አባቷ አገልጋይ እገሌ ነው አለ። የተሰበሰቡትም ሕዝብ ሰምተው አደነቁ። የተመሰገነ እግዚአብሔርን አመሰገኑ። ከዚህም በኋላ እረፍቱ ሲቀርብ ደቀ መዛሙርቱን እንዲህ ብሎ አዘዘ። ከዚህ ዓለም የምለይበት ጊዜ ደርሷል። በሞትም ጊዜ ከአባ በርሳቦና ከልጆቹ ጋር ቅበረኝ። ይህንን ብሎ በሦስተኛው ቀን አረፈ። መላእክትም ወደ ኢየሩሳሌም ሰማያዊት ነፍሱን በክብር አሳረጉ። ለእግዚአብሔር ምስጋና ይሁን። እኛንም ሁላችንም እዚህ የተሰበሰብነው ጽድቅ በዚህ ጻድቅ ጸሎት ይማረን፣ በረከቱ ከሁላችን ላይ ትደር አሜን። በዚች ቀን የቀሲስ እስጢፋኖስና የሰማዕት ነኪጣ መታሰቢያቸው ነው። ዳግመኛም የቶማስና የሊቀ ጳጳሳት አትናቴዎስ አጽማቸው የተገኘበት ድንቅ ተአምራት የሚደረግበት የአባ ፍላታዎስና የባሕታዊ አባ ኖብ የአቦሊም ማህበር የሆኑ የ40 ወንዶችና የ20 ሴቶች ሰማዕት መታሰቢያቸው ነው። በዚች ቀን ደግሞ የሰማዕት ኤፍሬምና የአባ ፍኖሞስ የሰማዕታት ስልሆን የአክሳኤሶና የይስሐቅ የምስክርነት መታሰቢያ ነው። የሁሉም ቅዱሳን በረከታቸው ከኔና ከናንተ ከሁላችን ሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። በዚች ቀን የከበረ ሐዋርያው ቶማስ በህንዳኬ አገር ላደረገው ተአምር መታሰቢያ ነው። ቶማስ በህንድ አገር ወንጌልን ይሰብክ ዘንድ ለመሄድ በተነሳ ጊዜ ወደዚያች አገር መግባትን እንዴት እችላለሁ ብሎ አሰበ። ይህንን ሲያስብ ደግሞ እነሆ ክብር ይግባውና ጌታችን ኢየሱስ ክርስቶስ ተገለጠለትና አትፍራ፣ ቸርነቴ ከአንተ ጋር ትኖራለች አለው። ወዲያውኑም ደግሞ ከህንዳኬ የጎና ነጋዴ አቤኔስ መጣ። ጌታችን ምን ትሻለህ አለው። ነጋዴውም ሐኒጻ የሆነ ባሪያ ሻለሁ አለ። ጌታም ይህንን ባሪያ ገዝተህ ውሰድ፣ እነርሱም አናጺ ነውና አለው። ከዚህ በኋላ ደግሞ በ3 ወቄት ወርቅ ሸጠው። እንዲህም ብሎ ጻፈለት፦ የጠራቢ ዮሴፍ ልጅ የሆነ ባሪያዬን የገና ነጋዴ የአቤኔስ ሽጬዋለሁ። ከዚህ በኋላ አቤኔስ ቅዱስ ቶማስን ተረክቦ ወደ አገር ወሰደው። ወደ ከተማውም በቀረቡና በደረሰ ጊዜ የእንዚራን፣ የመሰንቆን፣ የዛጎፍ፣ የእምቢልታን ድምፅ ሰምተው ይህ ምንድነው አሉ። ሰዎች ንጉሥ ለሴት ልጅ ሰርግ አዘጋጅቷል፣ ወደ ንጉሥ ሰርግ ያልሄደውን እንዲቀጡት ንጉሥ አዟል አላቸው። ይህንን ሰምቶ አቤኔስን ቅዱስ ቶማስ ወደ ሰርጉ ሄዱ። ሁሉም ሲበሉና ሲጠጡ ሐዋርያው ቶማስ ምንም አልቀመሰም። በዚያም ዕብራዊት የሆነች አዝማሪ አለች። በሰርጉ ምሳ ላይ ደግሞ ከሚያገለግሉ ውስጥ አንዱ ሰው ሐዋርያ ቶማስ በጥፊ ፊቱን ጸፋው። ሐዋርያውም በዕብራይስጥ ቋንቋ ይችን እጅ ውሾች ሲጎትቷት አያታለሁ አለ። አዝማሪዋም ብቻዋን ሰማች። ይህን በጥፊ የመታው ውሃ ሊቀዳ ወደ ውሃ ጉድጓድ ወረደ። አንበሳም ወጥቶ ገደለውና በታትኖ ደግሞ ተወው። እንደ ውሻም የቀኝ እጁን ደግሞ ይዞ ወደ ምሳ መካከልም ወሰዳት። ከዚህም ያሉትን ማን ነው የሞተ አሉ። ሰዎችም ይህን እንግዳውን በጥፊ የመታው ያ አሳላፊ ነው አሏቸው። አዝማሪዋ በሰማች ጊዜ ወደ ሐዋርያው ሄዳ በአጠገቡ ቁማ በጥፊ የመታችኝን እጅ ውሾች ሲጎትቷት አያታለሁ ሲል እኔ ሰምቼዋለሁ አለች። በዚያም ያሉትም ሁሉ ይህን ሰምተው አደነቁ። ይህም ነገር በንጉሱ ዘንድ በተሰማ ጊዜ ንጉሱ ወደ ሐዋርያው መጥቶ ዛሬ አጋብቻታለሁና ና በልጄ ላይ ጸሎት አድርግ አለው። ሐዋርያው ቶማስ ወደ ጫጉላው ቤት ገብቶ ስለ ሙሽሪቱ ወደ ጌታችን ጸለየ። የሃይማኖትንም ቃል አስተምሮ ባረካቸው። በሐዋርያው ቃል አመኑ። ጌታችንም ደግሞ በቶማስ አምሳል ተገልጦላቸው እርሱም ሃይማኖትን አስተማራቸው። እነርሱም አመኑበት። ጽምረታቸውንም ደግሞ ትተው ድንግልናቸውን ጠበቁ። ንጉሱም ክብር ይግባውና በጌታችን ክርስቶስ አመነ። ለእግዚአብሔር ምስጋና ይሁን። የሐዋርያው ቶማስ በረከት በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። የቅዱሳኑ በረከት አይለየን። ሀገራችንንም ሰላም፣ ፍቅር፣ አንድነትን እግዚአብሔር ይላክልን። ሁላችንም በያለንበት ይጠብቀን። ማህበራችንን ሰላም ያድርግልን። ይህንን የሰማችሁ ደግሞ ቃሉን ለሁሉም ታስተላልፉ ዘንድ በክርስቶስ ስም ጠይቃለሁ። እንዲህም ብለን ቅዱስ ልጅ እንዳስተማረን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።